بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، الأصل هادي عشر 11ኛው መሰረታዊ ነጥብ من منهج أهل السنة في السلوك والأخلاق، أو منهج أهل السنة والجماعة في السلوك والأخلاق። አህል ሱናዎች በስነ ምግባርና በአጠቃላይ ዒባዳዎች ላይ የኢባዳ አደራረጋቸው ምን እንደሚመስል የሚያይ አስል ነው ወይም መሰረታዊ ነጥብ። من أصول عقيدة السلف الصالح أهل السنة والجماعة፣ ከአህል ሱናዎች መሰረታዊ የእምነት ነጥብ የሆነው أنهم أي أهل السنة والجماعة يأمرون بالمعروف وينهون عن المنكر። አህል ሱናዎች በመልካም ነገር ሰውን ያዛሉ፣ ከመጥፎ ነገር ደግሞ ሰውን ይከለክላሉ። ይህን ሲያደርጉ ግን ሚዛን አላቸው። በመልካም ማዘዝና ከመጥፎ መከልከል ማለት አንድ ነገር ይሄ ነገር መልካም ነው የሚለው ሸሪዓ ነው። ይሄ ነገር ደግሞ መጥፎ ነው የሚለው ሸሪዓ ነው። የኛ ስሜታችን አይደለም። እኛ የፈለግነው ነገር መልካም ወይም ደግሞ እኛ ያልፈለግነው ነገር መጥፎ ነው ብለን ሰዎችን ከዚህ መከልከልና ወይም ደግሞ እንዲሰሩ ማዘዝ አንችልም። ሸሪዓ ሰዎች እንዲሰሩት ያዘዘውን ነገር መልካም ነው ያለውን ነገር እናዝበታለን። ሸሪዓ መጥፎ ነው ብሎ ሰዎችን የከለከለበትን ነገር ደግሞ እንከለክላለን። ለዚህ ነው ይላሉ ዑለማዎች፣ አንድ ሰው በመልካም ለማዘዝና በመጥፎ ለመከልከል ከተነሳ ወይም ደግሞ በሚያስብበት ጊዜ ሊያሟላቸው የሚገቡ ነጥቦች አሉ ይላሉ። አንደኛ ያ ሰው ያ የሚያዝበት መልካም ነገርና የሚከለክልበት መጥፎ ነገር ከሸሪዓ አንጻር መልካም መሆኑና መጥፎ መሆኑን የሚያውቅበት እውቀት ሊኖረው ይገባል። እውቀት ሊኖረው ይገባል። ዓሊም ሊሆን ይገባል በዚያ ጉዳይ ላይ ማለት ነው፣ በሚያዝበትና በሚከለክልበት ጉዳይ ላይ። ሁለተኛ ነገር ደግሞ ሰውየው ይህን እውቀት ከያዘ በኋላ ያ የሚያዘው ሰው መልካም ነገር የተወ መሆኑ እርግጠኛ መሆን አለበት። አንድ ሰው ሰላት ስገድ ለማለት ሰውየው ሰላት የተወ መሆኑ የማይሰግድ መሆኑ እርግጠኛ መሆን አለበት። ከዛሊከ መጥፎ ነገር አትስራ ለማለት ያ መጥፎ ነገር መስራቱ እርግጠኛ መሆን አለበት። ሁለተኛው ማለት ነው። ይሄ መጀመሪያ መልካሙ ነገር መልካም መሆኑ በሸሪዓ ሚዛን የሚያይበት እውቀት ያስፈልገዋል። መጥፎ ነው የተባለው ነገር ደግሞ መጥፎ መሆኑ በሸሪዓ ሚዛን የሚያይበት እውቀት ካሟላ በኋላ ወደሚያዘው ሰው ደግሞ ሲመጣ ያ ሰው መልካም ነገር የተወ መሆኑን እርግጠኛ መሆን አለበት። ከዛሊከ መጥፎ ነገር የሚሰራ መሆኑ እርግጠኛ መሆን ይጠበቅበታል። ሌላው ይሄ በመልካም የሚያዝና በመጥፎ ነገር የሚከለክል ሰው በመልካም ነገር ሲያዝ ወይ ደግሞ ከመጥፎ ነገር በሚከለክልበት ጊዜ የሚከለክልበት መንገድ ሸሪዓዊ መሆን አለበት። መጥፎን ነገር በመጥፎ ነገር አይከለከልም። ሙንከር በሙንከር አይቀየርም። ሸሪዓዊ ስርዓት በጠበቀ ሁኔታ በመረጃ በመልካም ስነ ምግባር ነው መቀየር ያለበት እንጂ የበለጠ ሌላ መጥፎ ነገር ተሰርቶ አንድ መጥፎ ነገር መከላከል አይቻልም። ስለዚህ ይህን ነገር ማሟላት ይኖርበታል። ሌላው መጥፎ ነገር በሚከለክልበት ጊዜ አንድ ሰው መጥፎ ነገር እንዳይሰራ በሚከላከልበት ጊዜ የባሰ ከሱ የባሰ ሌላ መጥፎ ነገር እንዲሰራ ሰበብ መሆን የለበትም። እሱ የባሰ መጥፎ ነገር እንዲሰራ ሰበብ መሆን የለበትም። ማለት አንድ ሰው ለምሳሌ ኸምር የሚጠጣ ከሆነ ይሄ ሰውዬ ወይ ቁማር የሚጫወት ከሆነ ቁማር የሚጫወትበት ቦታ ላይ ሄደ ወይም ደግሞ ኸምር የሚጠጣበት ቦታ ላይ ሄደ ኸምር አትጠጣ ስትለው ከዚያ ቦታ ላይ ስታባረው ወይ ቁማር እንዳይጫወት ከልክለው ከቁማር ቦታ ስታባረው ወጥቶ ሰው የሚዘርፍ ከሆነ ሰው የሚገል ከሆነ አትከለክለው። ለምን? ሰው ከመግደል የሰውን ንብረት ከመዝረፍ በራሱ ላይ የሚቀረው ሙንከር ይሻላል። ቁማር መጫወቱ ወይም ደግሞ ኸምር መጠጣቱ ነው የሚመረጠው ማለት ነው። ከየትኛው አንተ ይህን ከለክላለሁ ብለህ በምትነሳበት ጊዜ ከዚያ በኋላ የሚመጣው ነገር አንተ ከምትከለክለው ነገር የበለጠ ሌላ ጥፋት የሚያመጣ መጥፎ ነገር የሚያመጣ ከሆነ አትከለክለውም ማለት ነው። ስለዚህ እነዚህ ሚዛኖች ናቸው። አንድ ሰው በመልካም ሲያዝና ከመጥፎ ነገር በሚከለክልበት ጊዜ ሊያሟላቸው የሚገቡ ሚዛኖች ናቸው። ይሄ አስላቸው ነው የአህል ሱነቲ ወልጀማዓ። ወዩእሚኑነ አህል ሱነቲ ወልጀማዓ ያምናሉ ቢአነ ኸይሪየተ ሃዚሂ ልኡማ የዚህ ኡማ በላጭነት ባቂየቱን ቢሃዚህ አሸዒረቲ ልሙባረካ አው ሸሪዓቲ ልሙባረካ በዚህ ሸሪዓ የተሰጠው ለዚህ ኡማ የተሰጠው ብልጫ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናሲ ተእምሩነ ቢልማዕሩፍ ወተንሃውነ አኒል ሙንከር የተባለው በላጭነት የሚገደብ አይደለም። ጊዜ አይገድበውም፣ ቦታ አይገድበውም፣ ሁሌም ይኖራል ብለው ያምናሉ አህል ሱነቲ ወልጀማዓ። የዚህ ኡማ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ መለያ ነው። ወአነሃ ሚን አዕዘሚ ሸዓኢር ልእስላም ሚን አዕዘሚ ሸዓኢር ልእስላም ወዲን። ምክንያቱም ሰዎችን በመልካም ማዘዝና ከመጥፎ ነገር መከልከል በጣም ትላልቅ ከሆኑ የእስልምና ድንጋጌዎች ውስጥ አንዱ ነው። ስለዚህ ይሄ ነገር ጊዜ ይገድበዋል ወይ ያኔ ያጠፋዋል ወይ ደግሞ ቦታ ያጠፋዋል ብለው አያምኑም። ምናልባት ይህንን ነገር የመተግበሩ ሁኔታ ከቦታ ቦታና ከጊዜ ጊዜ ሊለያይ ይችላል። እንደየ ሁኔታው ሊገደብና ልቅ ሊደረግ ይችላል። ነገር ግን ሁሌም ይኖራል፣ አይጠፋም። ይሄ መሰረታዊ ነጥብ ነው ማለት ነው። ሰዎችን በመልካም ማዘዝና ከመጥፎ ነገር መከልከል ይሄ የሚቀር ጉዳይ አይደለም በዚህ ዲን ላይ ማለት ነው። وأنها من أعظم شعائر الإسلام والدين وسبب حفظ جماعته። ይሄ ጀማዓ የሚጠበቅበት ትክክለኛው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ ኡማ ህብረተሰብ፣ ማህበረሰብ የሚጠበቅበት ምክንያት ነው። وأن الأمر بالمعروف والنهي عن المنكر من أوجب الواجبات على هذه الأمة። ይህ ትልቅ የሆነ በዚህ ኡመት ላይ የተጣለ ትልቅ ኃላፊነት ነው። ትልቅ የሆነ ግዴታ ነው። ኩሉን አላ ሐሰቢ ጣቀቲሂ፣ ሁሉም በሚችለው መልኩ ማለት ነው። አንተ እቤትህ ውስጥ በመልካም ነገር ማዘዝና ከመጥፎ ነገር መከልከል ግድ ይልሃል። ከዚያ በኋላ እንደየሁኔታው ጓደኛ ጋር ልትደርስ ትችላለህ፣ ጎረቤትህ ጋር ምናምን እያልክ ሰዎች በደረጃቸውና በእውቀታቸው ልክ በመልካም ነገር ማዘዝና ከመጥፎ ነገር መከልከል ይሄ የዚህ እምነት የዚህ ኡማ መሰረታዊ ነጥብ ነው። በዚህ ኡማ ላይ ደግሞ ትልቅ የሆነ የቤት ስራ ወይም ግዴታ ነው ማለት ነው። ሁሉም በአቅሙና በችሎታው መጠን። ወልመስለሐቱ ሙዕተበረቱን ፊ ዛሊከ። ይህ ሲባል በመልካም ማዘዝና በመጥፎ መከልከል ሲባል ሁልጊዜ በዚህ ውስጥ መስለሃ ሙራአት አልመሳሊህ ወልመፋሲድ ቦታ ይሰጠዋል። አንተ ከመጥፎ ነገር በምትከለክልበት ጊዜ ቅድም እንዳልነው መፍሰዳዎችን ማመዛዘን ግድ ይልሃል። አንተ ከዚህ መጥፎ ነገር በመከልከልህ ከምታገኘው መልካም ውጤትና ከሚመጣው አደጋ የትኛው እንደሚበልጥ አይተህ ይህን ነገር ተግባራዊ ማድረግ ግድ ነው ማለት ነው። ይሄ ሙራአት አልመሳሊህ ወልመፋሲድ ይባላል። ይሄ ነገር መልካምና መጥፎ ነገሮችን ሊከሰቱ የሚችሉ በአንተ ሰዎችን ወደ መልካም ማዘዝ ወይ ደግሞ ከመጥፎ መከልከል ተከትሎ ሊመጡ የሚችሉ ነገሮችን ማመዛዘን፣ ይሄንን መጠበቅ ግድ ይላል። ይሄ ቦታ የሚሰጠው ነገር ነው። እንደው ዝም ብሎ ሁሉም ተነስቶ እንደፈለገው የራሱ ጉዳይ ብሎ አይደለም። ይሄ ነገር ሲሰራ ሰዎች በመልካም ሲያዙና ከመጥፎ ነገር በሚከለክሉበት ጊዜ ይሄንን መጠበቅ ማየት ግድ ይላቸዋል። በዚህ መልካም ነገር ማዘዝ የሚገኘው ነገር ምንድነው? ከዚህ መጥፎ ነገር መከልከል የሚያመጣው ጉዳት ምንድነው የሚለውን ነገር ሚዛን ውስጥ ማስገባት የአንድ ዳዒ ወይም ደግሞ የአንድ ዓሊም ግዴታ ነው ማለት ነው። ይሄ ምናልባት አንዳንዴ ተቅዲር المصالح والمفاسد يختلف حسب الداعي أو العالم وهذا يقبل وجهة نظر። ይሄ ማለት አንድ ሰው በመልካም ማዘዝና ከመጥፎ መከልከል ሁሉም የሚስማማበት ነገር፣ በዚህ ላይ ጭቅጭቅ የለም። ነገር ግን ይሄ ቅድም ያልነው መስለሃና መፍሰዳን ማየት የሚለው ነገር ይለያያል እንደየሰዎች። ምክንያቱም አንተ መስለሃ ነው የምትለው ነገር ሌላ ወንድምህ መፍሰዳ ነው ሊለው ይችላል። አንተ መፍሰዳ ነው የምትለው ነገር ሌላ ወንድምህ መስለሃ ነው ሊልህ ይችላል።
የሆነ ቦታ ላይ ሰዎችን ከሽርክ መከልከል በተውሂድ ማዘዝ መስላህ የለውም ሊልህ ይችላል አንድ ወንድም ማለት ነው። በራሱ እይታ አይቶት፣ አንተ ደግሞ አይ ይሄ መስላህ እንጂ መፍሰዳ የለውም፣ ለምን በተውሂድ ታዘዝን ለምን ከሽርክ ተከለከልን ብለው ሰዎቹ የሚያመጡት አደጋ ሙዕተበር አይደለም ሊልህ ይችላል። ቦታውን ነው የሚልህ፣ አስሉን አይደለም። በተውሂድ ማዘዝና ከሽርክ መከልከል ይሄን አይደለም የሚቃወመው። እዚህ ቦታ ላይ ሊልህ ይችላል። በዚህ ቦታ ላይ እነዚህ ሰዎች ጋር ይሄ ነገር ቆንጆ አይደለም፣ የሚያመጣው መስላሃ ጥቅም ከሚያመጣው ጉዳት ጋር ሲነጻጸር ጉዳቱ ይበልጣል ብሎ አንድ ወንድምህ ምን ሊያደርግብህ ይችላል? ኢዕትራድ ሊያደርግብህ ይችላል። ይሄ ነገር በዋናው ነጥብ ላይ ከተስማማችሁ ይሄ ነገር ሊያለያያችሁ ወይም ደግሞ ሊያጨቃጭቅ አይገባም። አስሉ እንዳለ ሆኖ ማለት ነው። በዚህ ጉዳይ ላይ እስከተስማማችሁ ድረስ ሁሌም ወደ ተውሂድ መጣራትና ከሽርክ ማስጠንቀቅ መስላሃ ነው ብላችሁ በዚህ ሁሌም ካመናችሁ የሆነ ጁዝእያ ጉዳይ ላይ የሆነ ቦታ ላይ አንድ ወንድም በዚህ ምናልባት አንተን ቢኻልፍ በዚህ የመጣ ምን መሆን አያስፈልግም፣ መጨቃጨቅ ወይም ደግሞ እርስ በርስ መነታረክ አያስፈልግም። የሆነ ቦታ ላይ ሰዎችን ከቢድዓ ማስጠንቀቅ አይ እኛ አቅማችን አሁን ይሄ ለኛ ይሄ አቅም አይፈቅድልንም ሊል ይችላል። የሰዎችን ስም አንስቶ ታህዚር ማድረግ ይሄ ነገር ለኛ አሁን ጥቅም አይመጣልንም ሊል ይችላል አንድ ወንድም ማለት ነው። ግን ሁለታችሁም በምን ትስማማላችሁ? በአስሉ ትስማማላችሁ። ከቢድዓ ማስጠንቀቅ በሸሪዓችን ግዴታ ነው። ይሄ መሰረታዊ ነጥብ ነው። ሁለታችሁም ትስማማላችሁ። ከባጢል ሰዎችን ማስጠንቀቅ የኡማውን ዲን መጠበቅ ነው የሚለው መሰረታዊ ነጥብ ያስማማችኋል። ነገር ግን እዚህ ቦታ ላይ የእከሌን ስም አንስተን ብናስጠነቅቅ ከጥቅሙ ጉዳቱ ያመዝናል ቢልህ አንድ ወንድምህ፣ አንተ ደግሞ ምናልባት ከጉዳቱ ጥቅሙ ያመዝናል ልትል ትችላለህ። ይህን ነገር የግድ ደብት ማድረግ ከባድ ነው። ተቅዲሩ ማለት ነው። ተቅዲሩ ምን ማለት ተቅዲሩ የሚያመጣው ጥቅምና ጉዳት ማመዛዘን የሚለው ነገር ምንድነው የሚሆነው? ይሄ ኢጅቲሃድ ነው፣ ውጅሃት ነዘር አለው ማለት ነው። ስለዚህ በዚህ ነገር ምን ሊሆን አይገባም። ወንድሞች ወይም ደግሞ ዱዓቶች በዚህ ምክንያት ሊለያዩ ወይ ደግሞ አንዱ ሌላውን ችግር አለበት ብሎ ሊፈርጀው አይገባም። በመሰረታዊ ነጥብ ላይ እስከተስማማችሁ ድረስ ከባድ ነው ነገሩ። ዞሮ ዞሮ ለእነዚህ እንደነዚህ አይነት ነገሮችን ደብጥ ለማድረግ ምን ያስፈልጋል? እውቀት ያስፈልጋል። አንድ ሰው ወደ ዳዕዋ በሚገባበት ጊዜ እውቀት ግድ ይለዋል። ነገር ግን እንደነዚህ አይነት ነገሮች በዱዓቶች መካከል እርስ በርሳቸው ሊቻቻሉና እርስ በርሳቸው ተመካክረው ሊተላለፉባቸው የሚገቡ ነጥቦች ናቸው። ስለዚህ መስላህና መፍሰዳን በዳዕዋ ላይ መጠበቅ፣ أمر بالمعروف نهي عن المنكر ላይ ማየት ይሄ ግድ ነው። قال الله تبارك وتعالى كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله። ይሄ ቅድም ያልነው ኸይርያ የተባለው የዚህ ኡማ በላጭነት እስከ መቼውም ድረስ ይቀጥላል ወይም ደግሞ አይቋረጥም ያልነው ነው። አላህ Subhanahu Wa Ta'ala ኩንቱም ኸይረ ኡመትን በላጭ ኡመት ሆናችኋል፣ በላጭ ህዝብ ሆናችኋል። أخرجت للناس ለሰዎች የተወጣችሁ የሆናችሁ፣ ተእምሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር በመልካም የምታዙና ከመጥፎ ነገር የምትከለክሉ፣ ወቱእሚኑነ ቢላህ በአላህም የምታምኑ ናችሁ ብሎ አላህ የምስክርነት ቃል ሰጥቷል ለዚህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ። وقال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? من رأى منكم منكرا فليغيره بيده ከእናንተ ውስጥ መጥፎን ነገር ያየ ሰው አሉ በእጁ ይከላከለው ወይም ደግሞ ያን ነገር ይቀይረዋል። فإن لم يستطع ይህን ማድረግ ካልቻለ فبلسانه በምላሱ ይከላከል ወይም ደግሞ ያንን ነገር ይቀይረዋል። فإن لم يستطع فبقلبه በምላሱ መናገር ካልቻለ በቀልቡ ይጥላ አሉ። وذلك أضعف الإيمان ይሄ የመጨረሻ ደካማ የሆነው የኢማን ክፍል ነዋል፣ በልብ መጥላቱ ማለት ነው። ዑለማዎች በልብ መጥላትን ደብጥ ሲያደርጉት ሚዛን ሲያስቀምጡለት ምን ይላሉ? ያን ቦታ ለቆ መሄድ ይላሉ። ሙንከር የሚሰራበትን ቦታ አንድ ሰው በቀልቤ ጠልቻለሁ ለማለት ያን ቦታ ጥሎ መሄድ አለበት እንጂ እዛው ሆኖ በቀልቤ እየጠላሁኝ ነው የሚባል ነገር የለም። አንተ ሙዚቃ እየሰማህ አይ እኔ በእጄም መከልከል አልቻልኩም፣ በምላሴም መናገር አልቻልኩም፣ በቀልቤ እየጠላሁኝ ነው ብለህ እዛው ቁጭ ማለት አይቻልም። ሰዎች ኸምር እየጠጡ አንተ እኔ በቀልቤ ይሄን ነገር ስለመጠላው ችግር የለም ሚሪንዳ እየጠጣሁኝ አብሬያቸው ከእነሱ ጋር እቀመጣለሁ የሚባል ነገር የለም። ወይ ደግሞ ኸምር የሚጠጣበት ቦታ ላይ ሙንከር የሚሰራበት ቦታ አንተ ከቻልክ በእጅህ ታስወግዳለህ፣ ካልቻልክ በምላስህ ይሄ ነገር አላህን ፍሩ ሐራም ነው ትላለህ። ይህም አደጋ አለው ብለህ ከፈራህ ምን መሆን አለብህ? ያን አካባቢ ጥለህ መሄድ ግድ ይልሃል። ከእንደነዚህ አይነት ሰዎች ሙንከር ከሚሰሩ ሰዎች ጋር መቀማመጥ አይቻልም። ይሄ የመጨረሻው የኢማን ደረጃ ነው አሉ። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች የረውነ ተቅዲም الرفق في الأمر بالمعروف والنهي عن المنكر። አህሉ ሱናዎች አንድ ሰው በመልካም በሚያዝበት ጊዜና ከመጥፎ ነገር በሚከለክልበት ጊዜ ርፍቅ ማለት ልስላሴን መጠቀም መጀመሪያ ግድ ነው ይላሉ። ወይም ደግሞ ይሄ መሰረታዊ ነጥብ ነው ይላል። ርፍቅ ማለት ሰዎችን በመልካም ስነ ምግባርና በመልካም አንደበት ወደ ሐቅ መጣራት ማለት ነው። ከመጥፎ ነገርን በምትከለክልበት ጊዜ በምን ትከለክላቸዋለህ? በርፍቅ ነው። الرفق في الدعوة هو الأصل። رفق في الدعوة በዳዕዋ ላይ ርፍቅ የሚባለው ነገር አስል ነው። ይሄ ነው መጀመሪያው አስሉ ይሄ ነው። ከዚያ በኋላስ እንደየ አስፈላጊነቱና አስፈላጊ በሆነ ቦታ ላይ አስፈላጊ በሆነ ሰው ላይና በወንጀሉ አይነት ላይ ደግሞ ሽዳ ርፍቅ ነው ራሱ። ሽዳ ራሱ ምን ይሆናል? ርፍቅ ይሆናል። ነገር ግን ሁልጊዜ الأمر بالمعروف نهي عن المنكر ላይ ሽዳ የሚባለው ራሱ ርፍቅ የሚሆንበት ሁኔታ አለ ማለት ነው። ሽዳ ራሱ ምንድነው? ርፍቅ ነው። ምን ማለት ነው? አንተ በኃይል ይሄን ሰውዬ ካለበት ሽርክ ውስጥ ለማውጣት ካለበት ቢድዓ ለማውጣት እሱን በኃይል ሙኻጠባ ማድረግህ በጠንካራ ንግግር ማናገርህ ለሱ ከማዘንህ ጋር ነው። እንዴት ነው ለሱ ከማዘንህ ጋር የሚሆነው? ይህ ሰውዬ በዚህ ከሞተ የሚጠብቀው የጀሃነም እሳት ነው። ስለዚህ ዛሬ አንተ ምን ታደርጋለህ? ጠንካራ የሆነ አቋም፣ ጠንከር ያለ እስሉብ ተጠቅመህ ከዚህ ካለበት ነገር ታወጣዋለህ። አንዳንድ ጊዜ የራስህ እጅ አንዳንድ ስራ ስትሰራ ምን ይሆንብሃል? ቆሻሻ አልለቅም ይልሃል። ጋራዥ ውለህ ወይ ደግሞ የተለያየ ወይ ቀለም ስትቀባ ውለህ እጅ ላይ የተለጠፈው ቆሻሻ አልለቅም ሲልህ በውሃ ብቻ አታጥበው። ምናልባት ውሃ ትታጠባለህ፣ አይለቅም። አጃክስ ትጠቀማለህ፣ አይለቅም። ምን ታደርገዋለህ? አፈር ላይ በጠጠር ታሸዋለህ፣ እጅህን ማለት ነው። ይሄ ማለት በጣም ጠንካራ ነው። አንተ እጅን በአሸዋ ማሸት ወይም በሲሚንቶ ላይ ማሸት፣ በሸካራ ነገር ላይ ማሸት እጅን ስለጠላኸው አይደለም፣ እጅን ስላልፈለግከው አይደለም። እጅህ ንጹህ ሆኖ ትፈልገዋለህ፣ ከነቆሻሻው አትፈልገውም። በዚህ መልኩ እጅህን ይሄን ቆሻሻ ለማስለቀቅ የምታደርገው ሂደት እጅህን ከመፈለግና ለእጅህ ከማዘን ጋር ለእጅህ ልስላሴ ከመጠቀም ጋር ነው ማለት ነው። ይሄ በራሱ ይሄ ተግባር ራሱ ምንድነው? ሪፍቅ ነው የሚሆነው። ሽዳ በቦታው ሪፍቅ ነው። ሽዳ ራሱ በቦታው ከተቀመጠ ማለት ነው። ነገር ግን በአስፈላጊው ሰዓት በአስፈላጊው ቦታ ላይ ማስቀመጥ ግድ ይላል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሪፍቅ አደራችሁን ብለው የነገሩን እሳቸው በጣም ጠንካራ የሆኑ ንግግሮች የተናገሩባቸው መድረኮች በጣም ሰፊ ናቸው፣ በጣም ብዙ ናቸው። በግለሰብ ደረጃ ማለት ነው። በግለሰብ ደረጃ ለሰሃባዎቻቸው በጣም ጠንካራ ንግግሮች የተናገሩባቸው ገጠመኞች በጣም ብዙ ናቸው። ሰሃባዎቹን ጠልተዋቸው አይደለም፣ ይወዷቸዋል። ከመሆኑም ጋር ግን ምን ይፈልጋሉ እሳቸው? ከዚህ ካሉበት ነገር እንዲወጡ ስለሚፈልጉላቸው ለእነሱ ከማዘን ጋር ነው ይሄ። ነገር ግን ምን መሆን አለበት? ሚዛናዊ መሆን አለበት ሁሉም ማለት ነው። እንደየአስፈላጊነቱ ሽርክ በተስፋፋበት ኡማው እንዳለ ወደ ሽርክ እየተነዳ ባለበት ሁኔታ ላይ በተውሂድ ቦታ ሽርክ ተቀይሮ፣ በሱና ቦታ ቢድዓ ተቀይሮ ባለበት ሁኔታ ላይ ሰዎችን እየሳክና እንዲሁም ደግሞ ስለ ፈዳኢል እየነገርክ ሪፍቅ ነው ማለት እነዚህን ሰዎች አኼራቸውን ማበላሸት ነው የሚሆነው፣ ኺያና ነው የሚሆነው ይሄ። ስለዚህ ሽዳ የሚያስፈልግበት ቦታ ላይ ሽዳ ራሱ ምንድነው? ሪፍቅ ነው። ሪፍቅ የሚያስፈልግበት ቦታ ላይ ሽዳ መጠቀም ይሄ ሙኻለፋ ነው። ይሄ ትልቅ የሆነ ሙኻለፋ ነው። በዳዕዋ ላይ አስሉ ምንድነው ከተባለ ሪፍቅ ነው። አዎ ናም። በሪፍቅ የሚጠሩ ሰዎች በሽዳ ከሚጠሩት በጣም ይበዛሉ። በጣም በየቀኑ የምናገኛቸው ሰዎች የምናያቸው ሙኻለፋዎች አብዛኞቹ ከቢድዓ ጋር የተገናኙ አይደሉም። አብዛኞቹ ማለት ነው። አብዛኞቹ ከማዕሲያ ጋር የተገናኙ ናቸው። እነዚህ ከማዕሲያ ጋር የተገናኙ ወንጀሎች እነዚህን ሰዎች ከዚያ ለመከልከል ስነ ምግባር ያማረ መሆን አለበት፣ በመልካም ሁኔታ ማለት ነው። ልክ እንደ ሐኪም አስሉ ሰዎችን በመልካም ስነ ምግባር ማከም ነው፣ በመልካም ሁኔታ መቀበል ነው። ነገር ግን አንዳንዴ አስፈላጊ ሲሆን እጅ ይቆርጣል ሐኪም፣ አስፈላጊ ሲሆን እግር ይቆርጣል ሐኪም። ይሄ ሰውየው ጨካኝ ስለሆነ አይደለም፣ ይህን ሰው ለማዳን ነው። እጁን ቆርጦ ሌላውን አካል ለማዳን ነው። እግሩን ቆርጦ ሌላውን አካል ለማዳን ነው። አንዳንዴ በቁስል ላይ መርዘኛ የሆነ መድኃኒት ይቀመጣል። በቁስል ላይ ቀጥታ በላዩ ላይ ማለት ነው። አንዳንዴ ታፋ ላይ ተወግተው የሰራ አካላትህ የሚደርስ መድኃኒት ሊኖር ይችላል። አንዳንዴ በደም ስር ተወግተው ለሁሉም የሚዳረስ መድኃኒት ሊኖር ይችላል። አንዳንዴ ደግሞ ቀጥታ ቁስሉ ላይ ራሱ ላይ የምታስቀምጠው የሚያቃጥል መድኃኒት ሊኖር ይችላል። የሚያቃጥለው ቦታ ላይ የሚያቃጥል መድኃኒት የሚያስፈልገው ቦታ ላይ በታፋ መውጋት ይሄ አላዋቂነት ነው። ይህ ሐኪም ሰዎችን በመልካም ሁኔታ ተቀብሎ ማከም የሱ ስራ ነው። እንደየአስፈላጊነቱ ግን ከዚህ መልካም አቀባበሉ ጋር የሚወስዳቸው እርምጃዎች ጠንካራ ሊሆኑ ይችላል። እነዚያ ጠንካራ እርምጃዎች መድኃኒቶች ናቸው በራሳቸው ማለት በቦታቸው እስከተጠቀማቸው ድረስ። ስለዚህ ዳዕዋ ላይ ሰዎች ሲሰማሩ ይሄንን ሚዛናዊ በሆነ መልኩ በየቦታው እንደየአስፈላጊነቱ ማስቀመጥ ግድ ይላቸዋል። ወአህሉ ሱነቲ ወልጀማዓ ምናልን የረውነ ተቅዲም الرفق في الأمر بالمعروف والنهي عن المنكر والدعوة إلى الله تعالى بالحكمة والموعظة الحسنة። ወደ አላህ በመጣራት ሂደት ላይ በመልካም ጥበብ በተሞላበትና እንዲሁም ደግሞ ግሳጼ በተሞላበት ሁኔታ። قال الله تبارك وتعالى ادع إلى سبيل ربك بالحكمة والموعظة الحسنة። ወደ ጌታ መንገድ ተጣራ አላቸው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጥበብና እንዲሁም ደግሞ መልካም በሆነ ግሳጼ። ወጃዲልሁም ቢለቲ ሂየ አሕሰን። እንደየአስፈላጊነቱ ምናልባት ሰውየው የምትጠራው ሰው ዳዕዋ የምታደርግለት ሰውዬ ይለያያል። ሁሉም አስናፍ አልመድዑዊን የሚጠሩ ሰዎች እነማን ናቸው? ዳዕዋ የሚደረግላቸው ሰዎች ስነ ልቦናቸውን ማወቅ ግድ ይላል። የሙኻለፋቸው አይነት ማወቅ ግድ ይላል። ለሁሉም እንደየ ሁኔታው ነው የምታቀርበው ዳዕዋ ማለት ነው። አንዳንዱ ማስፈራራት የሚመልሰው ሰው ሊኖር ይችላል። አንዳንዱ ደግሞ ስለ ጀነት ስታወራለት የሚመለስ ሊኖር ይችላል። ስለ ጀሃነም ካወራህበት የሚጠፋ ሊኖር ይችላል። አንዳንዱ ደግሞ ሁለቱንም አውርተህለት የሚመለስ ሰው ሊኖር ይችላል። አንዳንዱ ደግሞ ትንሽ ጠንከር ባለ መልኩ መውዒዛ ግሳጼ ያለው ምክር የሚመልሰው ሰው ሊኖር ይችላል። አንዳንዱ ደግሞ በመረጃ በመነጋገር በውይይት የሚመለስ ሰው ሊኖር ይችላል። መነጋገር የሚፈልግ ኒቃሽ አድርጎ በኒቃሽ የሚመለስ ማለት ነው። ሁሉንም እንደየሁኔታው ምን ታደርገዋለህ? ታስተናግደዋለህ ነው። ወየረውነ ውጁበ الصبر على الأذى ويرون وجوب الصبر على أذى الخلق في الأمر بالمعروف والنهي عن المنكر። أهل السنة والجماعة አንድ ሰው ዳዕዋ ላይ በሚሰማራበት ጊዜ ሰዎች አዛ በሚያደርጉበት ሰዓት በዚያ ላይ መታገስ ግድ ነው ብለው ያምናሉ። ሰው በመልካም ስታዘና ከመጥፎ ነገር ስትከለክል እንደው የተንጣለለ አስፋልት አይደለም። ብዙ ነገር ክብርህን የሚነካ ዲንህን የሚነካ ነገር በጣም ብዙ ወቀሳ፣ በጣም ብዙ ትችት፣ ስድብ፣ የተለያየ ነገር ሊመጣብህ ይችላልና እጅህን አጣምረህ እኔ ምን አገባኝና እዚህ ውስጥ ገባሁኝ ብለህ መቀመጥ አያስፈልግም። ሰብር አድርገህ የሰዎችን ይህን አዛቸውን ተሸክመህ ወደፊት መሄድ ነው። አመለን ቢቀውሊሂ ተዓላ ወአምር ቢልማዕሩፍ ወንሃ አኒል ሙንከር፣ በመልካም እዘዝ ከመጥፎ ነገር ከልክል፣ ወስቢር ዐላ ማ አሳበክ፣ በዚህ ሂደት ላይ በሚያጋጥም ነገር ላይ ትዕግስት አድርግ አላቸው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ኢነ ዛሊከ ሚን ዐዝሚል ኡሙር፣ ይህ የትልቅ የቁርጠኝነት ተግባር ነው አላቸው። ይህ ማለት ትልቅ ቁርጠኛ የሆነ አቋም የሚያስፈልግ ቁርጠኛ የሆኑ ሰዎች መከራ ቻይ የሆኑና ትልልቅ ደረጃ ላይ የደረሱ ሰዎች የሚሰሩት ስራ ነው። نعم ويرون إن ترك هذه الشريعة العظيمة ይህንን أمر بالمعروف والنهي عن المنكر ሰዎችን በመልካም ማዘዝና ከመጥፎ ነገር መከልከልን መተው ሰበቡን ምክንያት ነው ይላሉ። لنزول عذاب الله تعالى وعقوبته የአላህ ቅጣት ለመምጣት ምክንያት ነው ብለው ያምናሉ አህል ሱናዎች። ሰዎች በመልካም ማዘዝና ከመጥፎ ነገር መከልከልን ሲተው አላህ ጥፋት ያመጣባቸዋል፣ አላህ በላ ያመጣባቸዋል። ስለዚህ አላህ በላ እንዳያመጣባቸው መጥፎ ነገር ሲሰራ ካዩ ተው ማለት ግድ ይላቸዋል። واستحقاق لعنته የአላህ እርግማን በሰዎች ላይ ለመውረድ ሰበብ ነው ይላሉ። وتركها من أهم الأسباب التي تؤدي إلى شيوع الفساد ይህን ነገር መተው በመልካም ማዘዝና ከመጥፎ መከልከልን መተው በምድር ላይ ጥፋት እንዲስፋፋ፣ ወንጀል እንዲሰፍን፣ والانحراف ሰዎች ከትክክለኛ የህይወት ጎዳና እንዲወጡ في حياة الأمة ትልቅ ምክንያት ነው ብለው ያምናሉ። قال الله تبارك وتعالى አላህ ምን ይላል? فلما نسوا ما ذكروا به የተወሱበት ነገር በረሱ ጊዜ أنجينا الذين ينهون عن السوء እነዚያ ከመጥፎ ነገር የሚከለክሉትን ሰዎች ነጃ አወጣናቸው። وأخذنا الذين ظلموا بعذاب بئيس አሳማሚ በሆነ ቅጣት እነዚያን ያዝናቸው ይላል አላህ Subhanahu Wa Ta'ala። እነዚያ የበደሉ ሰዎች በመልካም ያላዘዙ ከመጥፎ ነገር ያልከለከሉ بما كانوا يفسقون በጥመታቸው ምክንያት። وقال تعالى አላህ በሌላ የቁርአን አንቀጽ ላይ ምን ይላል? لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون። لعن الذين كفروا من بني إسرائيل ከያዕቆብ ልጆች ከእስራኤል ልጆች የካዱትን አላህ ረገማቸው። على لسان داود በዳውድ ምላስ وعيسى بن مريم በነቢላህ ዒሳ ምላስ ተረገሙ፣ በነቢላህ ዳውድ ምላስ ተረገሙ። ذلك بما عصوا ለምንድን ነው የተረገሙት ከተባለ በማመጻቸው ምክንያት፣ وكانوا يعتدون ድንበር በማለፋቸው ምክንያት ነው። كانوا ነበሩ እነዚህ ህዝቦች እርግማን የወረደባቸው لا يتناهون عن منكر ከመጥፎ ነገር አንዱ ሌላውን አይከለክልም ነበር። فعلوه በል ይሰሩታል። لبئس ما كانوا يفعلون የሚሰሩት ነገር ምንኛ ከፋ አለ አላህ Subhanahu Wa Ta'ala። በዚህ ተግባራቸው ምክንያት እርግማን ወረደባቸው። وأهل السنة والجماعة አህሉ ሱናዎች حين يقومون بالأمر بالمعروف والنهي عن المنكر አህሉ ሱናዎች ሰዎችን በመልካም አዘው ከመጥፎ ነገር ሲከለክሉ يلتزمون في الوقت نفسه በዚያው ጊዜ የሙጥኝ ብሎ የሚይዙት ነገር አላቸው። أصلا آخر ሌላ መሰረታዊ ነጥብ ምን هو الحفاظ على الجماعة በጀማዓ ሰዎችን ጀማዓቸውን በመጠበቅ ማለት ነው። የሰዎችን አንድነት መጠበቅ وتأليف القلوب ልብን አንድ ማድረግን ከመጠበቅ ጋር واجتماع الكلمة ቃላትን አንድ ወደ ማድረግ ከማሰብና ከመልፋት ጋር ونبذ الفرقة والاختلاف መናጋትና መለያየትን ከማስወገድ ጋር። ስለዚህ ቅድም እንዳልነው እኛ ሰዎችን ወደ መልካም ነገር ስንጠራ ከመጥፎ ነገር ስንከለክል በወንድሞች መካከል ምን ሊኖር ይገባል? ኡልፋው እንዳለ መሆን አለበት። በመሰረታዊ ነጥብ ላይ እስካልተለያየ ድረስ ያ ወንድምህ ከአንተ ጋር በመሰረታዊ ነገር ጋር እስከተስማማ ድረስ መሰረታዊ ነገር አንድ እስካደረጋችሁ ድረስ ሰዎችን ከሽርክ ማስጠንቀቅ ተገቢ ነው። ከቢድዓ ማስጠንቀቅ ተገቢ ነው። ሽርክን ማውገዝ ተገቢ ነው። ቢድዓን ማውገዝ ተገቢ ነው። ቢድዓ አራማጆችን ማውገዝ ተገቢ ነው። የሽርክ ተግባር ፈጻሚዎችን ማውገዝ ትክክል ነው። ከነሱ ሰውን ማስጠንቀቅ ልክ ነው። በዚህ ጉዳይ ላይ እስከ ተስማማ ድረስ ነገር ግን አንተ ይህን ነገር ሁሉም መስራት አለበት ብለህ ልታምን ትችላለህ። ሁሉ ሰው ይህን ነገር ማድረግ አለበት ወይ ደግሞ አሁን እዚህ ቦታ ላይ ይህን እስሉብ መጠቀም አለብን ትላለህ። ያ ወንድምህ በዚህ በመሰረታዊ ነጥብ ካንተ ጋር የሚስማማው ወንድምህ አይ ይሄ ነገር ጥቅም አያመጣልንም ጉዳቱ ያመዝናል ቢልህ ይሄ ሊያለያይ አይገባም። ስለዚህ አንተ ሰዎችን በመልካም ስታዝና ከመጥፎ ነገር ስትከለክል የሱና ሰዎችን አንድነት ከመጠበቅ ጋር ነው። አንድነት መጠበቅ ሲባል በሱና ላይ ያሉ ሰዎች ሌሎችን ዳዕዋ አድርገህ ማምጣት ነው። በመጀመሪያ ደረጃ ራሱ ሰውየው ሙኻሊፉን ራሱ ማምጣት ይሄ ዓላማችን ሊሆን ይገባል። ከዚያ በኋላ ደግሞ እሱ እምቢ የሚል ከሆነ ሰዎችን ከእሱ ቢድዓና ከእሱ ሽርክ መጠበቅ ነው። በዚህ ሂደት ላይ በመሰረታዊ ነገር እስከ ተስማማ ድረስ ከወንድሞችህ ጋር በሌሎች ኢጅቲሃድ በሚቀበሉ ነገሮች ላይ በአመለካከት ምናልባት አመለካከት በሚያስተናግዱ ነገሮች ላይ ነስ የሌላቸው እስከሆኑ ድረስ ይሄንን ነጥብ የወንድሞች አንድነት እንዳይበታትን መጠበቅ አብሮ የሚታይ ነገር ነው። የወንድሞች አንድነትና በሱና ላይ ያሉ ወንድሞች ጠንካራ ጎናቸውን የሚያፈራርስ ነገር እንዳይመጣ የእነርሱን ልብ የሚያቆስል ነገር እንዳይከሰት ከመጠበቅ ጋር ነው። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች የረውነ ውጁበ ነሲሐቲ ሊኩል ሙስሊም እያንዳንዱ ሙስሊም መምከር ግድ ነው ብሎ ያምናል። ወተዓውን ዐለል ቢሪ ወተቅዋ በመልካም ነገር ላይ መተባበር ግድ ነው ይላል። በመልካም ነገር ላይ መተባበር ግድ ነው። ወንድምህ መምከር ካለብህ ከማንም በፊት ቅድሚያ የምትሰጠው ለማን? ለሱና ወንድምህ ነው። መመካከር በእስልምና ግድ ከሆነ ከማንም በፊት ቅድሚያ የሚሰጠው እጅ ላይ ላለው ወንድምህ ነው። ሌሎችን ለማምጣት ብለህ እጅ ላይ ያለውን ወንድምህ ማጣት የለብህም። ይሄ ማለት ራሰ ማልህን ጥለህ ለትርፍ መሄድ ማለት ነው። ማለት ካፒታልህን ጥለህ ትርፍ አገኛለሁ ብለህ ማሰብ፣ ካፒታልህ እጅ ላይ ያለ ነገር ነው። ስለዚህ እጅ ላይ ያለውን ነገር አጥብቀህ መያዝ ግድ ይልሃል። ለትርፉ ትጋ፣ ችግር የለም። ያኛው ገና ለመተሐቀቅ ያኛው አልታወቀም እኮ ትርፉ ሊኖርም ይችላል፣ ሊመጣም ላይመጣም ይችላል። እሱ ያላወቀው ነገር ነው። ይሄ ግን እጅ ላይ ያለ ራሰ ማልህ ነው። ስለዚህ አንተ ሰዎችን ውጪ ያሉትን ሰዎች ወደ ሱና እመጣለሁ ብለህ ሱና ውስጥ ያሉትን ወንድሞችን ማጣት የለብህም። እነዚህን ሱና ላይ ያሉ ወንድሞችን ከሱና ማባረር የለብህም። ይሄ ማለት ካፒታልህን እየበተንክ ትርፍ እየፈለክ ነው ማለት ነው። ምንድነው ይሄ? ኪሳራ ነው። ይሄ ኪሳራ ነው ማለት ነው። ይሄ መጠበቅ ግድ ይላል። ስለዚህ መመካከር ካለ መጀመሪያ ለራሱ ወንድሞች طيب ልትመክረው ይገባል። ወንድምህ ሰዎችን ወደ ዳዕዋ እየተጣራ ነው፣ ወደ ተውሂድ እየተጣራ ነው። ከሽርክ እያስጠነቀቀ ከሆነ ከቢድዓ እያስጠነቀቀ ከሆነ አካሄዱ ላይ ችግር አለ ብለህ ካሰብክ ይሄን ወንድም ማጣት የለብህም። ልትመክረው ከማንም በፊት ምክር ለሱ ልትለግሰው ይገባል። ከማንም በፊት ተሐሙል ልታደርገው ይገባል። የእሱን አዛ ከማንም በፊት ልትቋቋምለትና ልትቀበለው ግድ ይልሃል ማለት ነው። ምክንያቱም ይሄ ያንተ ነው ያገኘው እጅ ላይ ያለ ነገር። በመልካም ነገር መተባበር መሰረታዊ የሆነ ጉዳይ ነው። አላህ ያዘዘበት ነገር ነው። ስለዚህ ክፍተቱን ምን አድርግለት፣ ሙላለት። አንተ ክፍተት አለ ወንድም ጋር አለ እንዴ? የሚለፋው ለምንድን ነው? ለመልካም ነገር እስከሆነ ክፍተት ካለበት ክፍተቱን ሙላ። ይሄ ነው ተዓውን የሚባለው። ተዓውን አለል ቢር ወተቅዋ ማለት ይሄ ነው። በመልካም ነገር መተባበር ማለት አንድ ወንድምህ መልካም ነገር ላይ ካለ እሱ ጋር ክፍተቶች የምታያቸው ክፍተቶች አሉ አይደል እንዴ? እነዛን ክፍተቶች አንተ ሙላቸው። ይሄ ነው መመካከር፣ መደጋገፍ፣ አብሮ አንድ መሆን መሄድ ማለት ይሄ ነው። በዚህ መልኩ አላህ Subhanahu Wa Ta'ala እርዳታ የሚያመጣው በዚህ መልኩ ነው ማለት ነው። ነገር ግን አንተ ወንድምህ ላይ የምታየውን ክፍተት አጉልተህ እያወጣ እሱን እየነቆርክ እሱ ደግሞ አንተን ምናልባት እኔ ጋር ክፍተት አይተሃልና ይሄን ክፍተት አውጥተሃል ብሎ አንተ ላይ እንሽጋል የሚሆን ከሆነ አላሁል ሙስተዓን እዛ ውጪ ያለውን ነገር ትታችሁ እርስ በርሳችሁ እየተናቆራችሁ ኃይላችሁ ይደክማል ማለት ነው። ይሄ ትርፍ ሳይሆን ኪሳራ ነው የሚያመጣው። አህለሱናዎች እርስ በርስ መመካከርና በመልካም ነገር መተባበር ግድ ነው ብለው ያምናሉ። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም አዲኑ ነሲሐ እስልምና መመካከር ነው አሉ። ቁልና ሊመን ለማን? ቃለ ሊላሂ ወሊኪታቢሂ ወሊረሱሊሂ ወሊአኢመቲል ሙስሊሚን ወዓመቲሂም። ሊላህ ለአላህ መመካከር ምን ማለት ነው? ለአላህ መመካከር ማለት አላህ ያዘዘውን ነገር ሰዎች እንዲሰሩ የከለከለውን ነገር እንዲከለከሉ አደራ ማለት ማለት ነው። የእሱን ሸሪዓ መጠበቅ የአላህን፣ ወሊኪታቢሂ ለቁርአን ቁርአን ያዘዘውን ነገር መታዘዝ፣ በቁርአን መስራት፣ ቁርአንን ተሳልሞ ማስቀመጥ አይደለም።
ወይ ደግሞ በሚታመሙበት ጊዜ ራስጌ ጋር ማስቀመጥ አይደለም። ወይ ሴቶች ወልደው ሲተኙ በቢላዋ ፋንታ ቁርአን አምጥቶ ማስቀመጥ አይደለም። ገጠር አካባቢ ሴቶች ወልደው ሲተኙ ቢላዋ ራስጌ ጋር ያስቀምጣል። ከተማ ላይ ደግሞ ሙስሊሞች ቁርአን አምጥቶ ራስጌያቸው ጋር ያስቀምጣል። ايش هذا الكلام فاضي يا اخي፣ ግዑዝ ነገር አይደለም ቁርአን። ቁርአን ውስጡ ባለው ነገር እንድትሰራ ነው አላህ ያወረደው ማለት ነው። ህግጋቱን እንድታከብር ነው። ስለዚህ ቁርአንን ለቁርአን መመካከር ማለት ቁርአን መቅራት፣ በሚያዘው ነገር መስራት፣ ህይወትህ በቁርአን መምራት ማለት ነው። ወሊረሱሊሂ ሰለላሁ ዐለይሂ ወሰለም ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መምከር ማለት እንዴት ነው? የእሳቸውን ሱና አደራ መባባል፣ በህይወት ላይ ተግባራዊ ማድረግ፣ በህብረተሰቡ ላይ የነቢዩ ሱና የበላይ እንዲሆን የምትችለውን ነገር ማድረግ፣ ከቢድዓ መራቅ፣ ወሊአኢመቲል ሙስሊሚን ለሙስሊም መሪዎች መመካከር፣ ዱዓ ማድረግ። ባለፈው አይተናል አህሉ ሱነት ወል ጀማዓ ሰለፎች ምን አይነት አቋም እንዳላቸው። ለእነርሱ አላህ Subhanahu Wa Ta'ala እንዲረዳቸው መልካም ነገር እንዲወፍቃቸው ዱዓ ማድረግ። ከዛ በተረፈ ደግሞ ስህተት ካለባቸው ዑለማዎች ስህተታቸውን ቀርበው እንዲመክሯቸውና ነሲሃ እንዲያደርጉላቸው መንገር፣ የእነሱን ስም በመጥፎ አለማንሳት፣ ይሄ ማለት ነው። ወአመቲሂም አመቲሂም ማለት አይ አመተል ሙስሊሚን ህብረተሰቡ፣ አጠቃላይ ህብረተሰብ፣ ለህብረተሰቡ እንዴት ነው የምትመካከረው ከተባለ እንዴት ነው ወንድሜ ሆይ ይሄ ነገር አላህ የማይወደው ነገር ነው፣ አኺራ የሚያበላሽ ነገር ነው ተው ብሎ መምከር ማለት ነው። ይሄን ነገር ስራ ይጠቅምሃል፣ ሰላት ስገድ፣ ከሽርክ ውጣ፣ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሱና በህይወት ላይ ተግብር። هذا هو نصيحة. نعم. وأهل السنة والجماعة أهل السنة يحافظون على إقامة شعائر الإسلام እስልምና ያዘዛቸውን ህግጋቶች يعني ዒባዳዎችን እንዲሰሩ ይመካከራሉ፣ ራሳቸውም ተግባራዊ ያደርጋሉ። ከኢቃመት ሰላቲ አልጁሙዓቲ ወልጀማዓ ጁሙዓን መስገድ፣ በቀን አምስት ጊዜ ደግሞ ጀማዓ መስገድ፣ ወልሐጅ ወልጂሃድ ሐጅ ማድረግ፣ ጂሃድ ደግሞ መስፈርቱ ተሟልቶ የሙስሊም መሪ በሚያዝበት ጊዜ፣ ወልአያድ ማዓል ኡመራኢ እንዲሁም ደግሞ ዒድ መስገድ ማለት ነው። ዒድ አልፊጥር ወዒድ አልአድሃ። ጠይብ ሁለት ዒዶች ናቸው። ሳምንታዊ ዒድ የጁሙዓ ዒድ ነው። ከዛ ውጪ ዒድ የሚባል ነገር የለም በእስልምና። أبرارا كانوا أو فجارا እነዚህ መሪዎች ሳሊህም ይሁኑ እንዲሁም ደግሞ ምናልባት ወንጀለኞችም ሊሆኑ ይችላል። خلافا للمبتدعة وأهل الأهواء ይሄ ከአህሉል አህዋ ስሜት ከሚከተሉና ቢድዓ ከሚያራምዱ አንጃዎች በተቃራኒ እነርሱስ የሙስሊም መሪዎችን ይጋደላሉ፣ መፈንቅለ መንግስት ለማድረግ ይወጣሉ። አህል ሱነት ወል ጀማዓ ላ ይሄ አይደለም አቋማቸው። ወዩሳሪዑነ ኢላ አዳኢ ሰለዋት አልመክቱባ አህል ሱነት ወል ጀማዓ አላህ ግድ ያደረጋቸውን ሰላቶች በወቅቱ ለመስገድ ይቻኮላሉ። ወኢቃመቲሃ ፊ አወል ወቅትሃ መዐል ጀማዓ በመጀመሪያው ወቅቱ ላይ ከጀማዓ ጋር ለመስገድ ይጣደፋሉ። ወአወሉሁ አፍደሉ ሚን አኺሪሂ ኢላ ሰላት አልኢሻ ሁሉም ሰላቶች የመጀመሪያው ወቅቱ ላይ መስገድ በላጭ ነው ከሰላት አልኢሻ በስተቀር። ሰላቱል ኢሻ የኢሻ ሰላት ከተቻለ የአካባቢው ህብረተሰብ ምናልባት ጀማዓው ሰብር ማድረግ የሚችል ከሆነ አዘግይቶ መስገዱ የተወደደ ነው። አዘግይቶ መስገዱ ማለት ነው። ነገር ግን አይ ጀማዓ የሚጠፋ ከሆነ በመጀመሪያ በገባበት ወቅቱ መስገድ ችግር የለውም፣ ግዴታ ነው። ይሄ ምናልባት ሰውየው አይ እኔ የሰላት የኢሻ ሰላት አዘግይቶ መስገዱ ነው የሚመረጠው ብሎ ጀማዓ በጊዜ የሚሰገደውን ትቶ በኋላ ቤቴ እሰግዳለሁ ብቻዬ ቢል ላ አይቻልም። ከጀማዓ ጋር في أول وقتها ስገድ። ሁሉም ሰላቶች በወቅታቸው መስገድ ይመረጣል። ኢላ ኢሻ ከተቻለ አዘግይቶ በጀማዓ መስገዱ የተወደደ ነው። نعم ويأمرون بالخشوع والطمأنينة فيها አህል ሱናዎች ሰላት ላይ ሆኖ አላህን መፍራትና መረጋጋት ግዴታ መሆኑን ያስተምራሉ። عملا بقول الله تعالى አላህ Subhanahu Wa Ta'ala ምን ስላለ قد أفلح المؤمنون እነዚያ አማኞች ነጃ ወጥተዋል አለ አላህ። الذين هم في صلاتهم خاشعون እነዚያ በሰላታቸው ውስጥ አላህን የሚፈሩ የሆኑ ሰዎች። በሰላታቸው ውስጥ አላህን የሚፈሩ ማለት ከአላህ ጋር የሚነጋገሩ መሆናቸውን አውቀው ሁለመናቸው እዛው ሰላት ላይ የሚያደርጉ ሰዎች ማለት ነው። ሁለመናቸው ሰውነታቸው ብቻ አይደለም፣ ሁለመናቸው እዛው ሰላት ላይ ሆነው ከአላህ ጋር ነው የምናገረው ብለው ሰላታቸውን የሚቆጣጠሩ ሰዎች፣ እያንዳንዷ የሚቀርዋት የቁርአን አንቀጽ ከአላህ ጋር እንደሚነጋገሩ አስበው የሚሰግዱ፣ ይሄ ኹሹዕ ይባላል። ይሄ ኹሹዕ ነው። የኛ ሰላት አላህ ይዘንልን እንጂ በጣም ከባድ ነው። ምናልባት ሰላት ላይ ቆመናል፣ አንዱ ጫማ ይዞ ሲወጣ እሱን እየተከታተልን ልክ በር ጋር ሲደርስ ወደፊት ወደ ቂብላ እንዞራለን። ላ ሐውለ ወላ ቁወተ ኢላ ቢላህ ሙሲባ ወላሂ። አንዳንዱ ደግሞ ይጨንቀዋል። ሁለት ረካ ሰላት ለመስገድ አንዴ ወገቡን ያካል፣ አንዴ አንገቱን ያካል፣ አንዴ በአንድ እግሩ ጎንበስ ብሎ ይቆማል። ላ ሐውለ ወላ ቁወተ ኢላ ቢላህ ሙሲባ። ያኔ የጭንቀት ሰላት ነው እየሰገድን ያለነው ማለት ነው። ሰላት ማለት የሙእሚኖች አይን ማረፊያ ነው። አስለን ሰላት ውስጥ ስትገባ ከምንም በላይ ደስተኛ ልትሆን ይገባል። ከምንም በላይ ከልጅህ ጋር ስታወራ ደስተኛ ከምትሆነው በላይ፣ ከባለቤትህ ጋር ስታወራ ደስተኛ ከምትሆነው በላይ፣ ከምትወደው ጓደኛ ጋር ስታወራ ደስተኛ ከምትሆነው በላይ ሰላት ላይ በጣም ደስተኛ ልትሆን ይገባል። ለምን? ከአላህ ጋር ነው እያወራህ ያለው። ሱብሃንአላህ አልዓዚም። ከጌታህ ከአምላክህ ጋር ነው እያወራህ ያለው። ከዚህ የበለጠ ክብር አለ እንዴ? ላኢላሃ ኢለላህ። ስለዚህ ቦታ ላይ ቆመ ከአላህ ጋር ቆመ ሰላት ላይ እንዴት ትሰለቻለህ? እንዴት ትታክታለህ? ለምን እንደሆነ ታውቃለህ? አታውቀውም። አንደኛ ሰላቱ የምታወራው ነገር ምን እንደሆነ አታውቀውም። ለዚህ ነው የሚታክትህ እኮ ሰላት ላይ ሰላቱ የማይጣፍጠን ለዚህ ነው። ወኢላ ግን ሰላቱ በትክክል ብናውቀው ኖሮ ለሰላት ያለን ቦታ የተስተካከለ ቢሆን ኖሮ ሰላቱ ስንገባ ከምንም በላይ ደስተኛ እንሆን ነበር። ለዚህ ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለቢላል ምን ይሉት ነበር? ምን ይሉት ነበር? አርሕና ያ ቢላል ላኢላሃ ኢለላህ፣ እስኪ አሳርፈን ይሉት ነበር። እስኪ የልባችን እርጋታ ስጠን፣ አዛን በልና ወደ ሰላት እንግባ ማለት ነው። خلاص سبحان الله العظيم። وأهل السنة والجماعة يتواصون بقيام الليل لأنه من هدي النبي صلى الله عليه وسلم። አህል ሱናዎች ሌይል በመስገድ ላይ አደራ ይባባላሉ የነብዩ ተግባር ስለነበረ። ولأن الله سبحانه وتعالى أمر نبيه صلى الله عليه وسلم بقيام الليل፣ አላህ ነብዩ መሐመድ صلى الله عليه وسلم ሌይል እንዲሰግዱ አዟቸዋል። والاجتهاد في طاعته جل وعلا كذلك በአላህን በመታዘዝና ዒባዳ በማድረግ ላይ እንዲታገሉ ነግረዋቸዋል። وعن عائشة رضي الله عنها أن النبي صلى الله عليه وسلم كان يقوم من الليل حتى تتفطر قدماه። አይሻ ምን ትላለች? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እግሮቻቸው እስኪፈነዱና እስኪሰነጣጠቅ ድረስ ይቆሙ ነበር ሌይል ትላለች። فقالت عائشة፣ አይሻ ምን አለቻቸው? لم تصنع هذا يا رسول الله صلى الله عليه وسلم፣ ይህን ነገር ለምን ትሰራለህ አለቻቸው። وقد غفر الله لك ما تقدم من ذنبك وما تأخر፣ አላህ እኮ ያለፈውንም የሚመጣውንም ወንጀልህን ምሮልሃል። ስለዚህ ለምንድን ነው ራስን እንደዚህ የምታሰቃየው አለቻቸው። قال ምን አሏት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲመልሱ أفلا أحب أن أكون عبدا شكورا፣ አመስጋኝ ባሪያ እንደሆን አልፈልግም እንዴ? አላህ ያለፈውንም የሚመጣውንም ወንጀልህ ምሬልሃለሁ ሲለኝ ታዲያ እኔ ጌታውን የሚያመሰግን እንዲህ አይነት ሽልማት የሰጠውን አምላኩን የሚያመሰግን ባሪያ መሆን አልወድም እንዴ አሏት። ሱብሃንአላህ አልዓዚም። ዛሬ እኛ ገና ምንም ሳናውቅ ምንም ማለት ምንም ሳናውቅ የጀነት ቢጣቃ የያዝን ይመስለናል። ሱብሃንአላህ አልዓዚም። ለሌሎች ልንሰጥ እንፈልጋለን። እነርሱ እንዲኻደሙና እነሱ እሺ እንዲባል አብሽር አንተ ለቀብር ጥያቄ ነው ያለሁልህ ይላል። ለጀነቱ እኛ አለን ችግር የለም። ላኢላሃ ኢለላህ ሱብሃንአላህ አልዓዚም። አጂብ ነው። ማን ነው ለጀነት እኔ ያለው የሚለው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አላህ እንዲህ አይነት ማዕረግ ሲሰጣቸው ግን መከራቸውን እያዩ ነበር። መከራቸው ያወቀን ጨነቀው እንዲሉ ነዓም አሸረቱል ሙበሸሪነ ቢልጀና እከሌ ጀነት ነው ብሎ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መታወቂያ የሰጧቸው ሰሃባዎች መከራቸውን ነበር ያዩት። ይህን ከተባሉበት ቀን ጀምሮ ማለት ነው። ጭራሽ ራሳቸውን እስኪያሰቃዩ ድረስ ነው የደረሱ። ላኢላሃ ኢለላህ። ነዓም ወአህሉ ሱነቲ ወልጀማዓ يثبتون في مواقف الامتحان ፈተና በሚመጣበት ጊዜ ቀጥ ይላሉ፣ አይንገዳገዱ። وذلك بالصبر عند البلاء በላ በሚመጣበት ጊዜ ትዕግስት በማድረግ والشكر عند الرخاء كذلك ድሎትም ሲገጥማቸው ደግሞ ከመስመር አይወጡም። የፈለገው ሀብት ይምጣ፣ የፈለገው ድሎት ይምጣ መስመር ላይ ናቸው እነሱ። ይሄ አላህ ሊፈትነኝ ነው የሰጠኝ ይላሉ። ማጣትም ፊትና ነው፣ ማግኘትም ፊትና ነው። ሀብቱም ፊትና ነው፣ ድህነቱም ፊትና ነው። ይህማ አላህ ሲፈልግ ይሄ ወረቀት ሰጥቶ ይፈትንሃል። ስጋ ያየ ድመት ትሆናለህ ወይስ አትሆንም? ወይማ ደግሞ ምንም ነገር አሳጥቶ በድህነት ይሞክርሃል። ምን እንደምትሆን ሊያይ ማለት ነው። አላህ አህል ሱነት ወል ጀማዓ ሁለቱም ሲመጡ ቀጥ ያሉ ናቸው፣ አይንገዳገዱ። ድህነቱም አያንገዳግዳቸውም፣ ሀብቱም አያንገዳግዳቸውም። ድሎቱም ሆነ ችግሩ ሁሉም ለእነርሱ ያው ነው። ባሉበት ይጸናሉ በማመስገንና ትዕግስት በማድረግ። والرضا بمر القضاء كذلك ያኒ አላህ ፍርድ በሚመጣበት ጊዜ ቀዳና ቀደር በእነርሱ ህይወት ላይ መራራ ነገር ሲያመጣባቸውም ያው ናቸው፣ አይቆጡም። ለምን አይሉ? አላህ ይህን ነገር ያደረገው ለሂክማው ነው። አላህ አንተ የምትወደው ልጅህን የሚወስድብህ አንተን ሊጎዳ ፈልገው አይደለም፣ ለሂክማ ነው። ይሄ ልጅ ዛሬ አላህ መውሰዱ ለአንተ ኸይር ነው። እንዴት? ምናልባት ቢያድግ ኖሮ አንተንም እሱንም የጀሃነም ሊያደርግ ይችል ነበር። አላህ ሂክማው ሙሉ የሆነ ጌታ ስለሆነ የምትወደውን ልጅህን ይወስድብሃል። የሚወስድብህ አንተን ሊጎዳ ፈልጎ አይደለም፣ አላህ አንተን ሊጠቅምህ ፈልጎ ነው። ጠይብ ሀብትህ ቢጠፋ፣ ንብረትህ ቢጠፋ፣ ራስህ ላይ የፈለገ አካልህ ቢጎል አላህ አንተን ሊጎዳ ፈልጎ አይደለም፣ አንተን ሊጠብቅህ ፈልጎ ነው። ስለዚህ ይሄ ነው ምን አላህ Subhanahu Wa Ta'ala ይሄን ነገር ያደረገው ሙሉ ለሆነው ጥበቡ ነው ይላሉ አህሉ ሱነቲ ወል ጀማዓ። ይሄ ነው እምነታቸው ማለት ነው። قال الله تبارك وتعالى إنما يوفى الصابرون أجرهم بغير حساب። ይሄ የአላህ ንግግር በደም ስራቸው ሄደዋል ሰሃባዎች፣ ከዚያ በኋላ የነበሩ አኢማዎች ማለት ነው። እነዚያ እኮ ታጋሾች አለ አላህ ምንዳቸው ያለ ሂሳብ ነው የሚሰጣቸው አለ አላህ። ያለ ቁጥር የለውም። ይሄን ያህል ነው አይባልም። የትዕግስተኞች ምንዳ አላህ እንጂ ማንም አያውቀው። وقال النبي صلى الله عليه وسلم የአላህ መልእክተኛ ምን አለ? إن عظم الجزاء مع عظم البلاء፣ ትልቅ ምንዳ ያለው ከትልቅ በላእ ጋር ነው አሉ። ከትልቅ በላእ ጋር ነው። وإن الله አላህ እኮ إذا أحب قوما ابتلاهم፣ ሰዎች አላህ ሲወዳቸው ይፈትናቸዋል። አየህ አንዳንድ ካፊር ምንም ሁሌም ሲንደላቀቅ ታየዋለህ። አንድ ቀን ራስ ምታት አይመታው፣ ልጆቹ አይታመሙ፣ ምንም አይሆን ምንም ነገር። አንተ ዛሬም የሆነ ነገር ኮርኮም ያደርጋል፣ ነገም የሆነ ነገር ኮርኮም ያደርጋል፣ ዛሬም የሆነ ነገር ኮርኮም ያደርጋል። لماذا? እየቀረብክ ነዋ፣ እየቀረብክ ነው። ወዴት? ወደ አላህ፣ ወደ ሽልማት ካራክ በስተቀር። ልክ ወረፋ ሊደርስህ ሲል እጭ ትልና ጥለህ ትጠፋለህ። لا حول ولا قوة إلا بالله። ሰብር አድርገህ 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 የሆነ ነገር ምን እንደው ኧረ በለው ደግሞ ልትቀበል ስትል ተስፋ ቆርጠህ ሄድክ። ቻው፣ እሺ በቃ ምንም ማድረግ አይቻልም። ሱብሃንአላህ። አላህ Subhanahu Wa Ta'ala ባሮቹን የሚፈትናቸው ለምንድን ነው? ደረጃቸው ሊጨምርላቸው ማለት ነው። ፈተኖች እያለፍክ በሄድክ ቁጥር ወደ አላህ እየቀረብክ ነው። ወደ አላህ ፈተናው በምን ምንም አይነት ይሁን ማለት የምንም ነገር ይሁን፣ የማጣት ይሁን፣ የድህነት፣ የበሽታ፣ የምንም ነገር ፈተና ይሁን፣ ይሄ ፈተና አንተ ላይ በበረታ ቁጥር ወደ አላህ እየተቃረብክ ነው። ምን እስካልሆንክ ድረስ? ተስፋ እስካልቆረጥክ ድረስ፣ ተስፋ እስካልቆረጥክ ወደ አላህ እየቀረብክ ነው። ከቀረብክ መጨረሻ ላይ خلاص ሳፊ ከሆንክ በኋላ ምን ትሆናለህ? ወርቅ ትሆናለህ። ውድ ነህ አንተ። لا إله إلا الله። ውድ ወርቅ መጀመሪያ ከአፈር ውስጥ ሲወጣ ምንድን ነው? አፈር አለ። ማን ይፈልገዋል? ማንም አይፈልገውም። ማን ይፈልገዋል? ማዕድን የሚያወጡ ሰዎች ወርቅ አይታችኋል? ጭቃ ነው እኮ የሚመስለው፣ አፈር ነው። ማንም አይፈልገውም። እሳት ውስጥ ገብቶ ከወጣ በኋላስ ምን ይባላል? ምን ይባላል? ወርቅ። አላሁ አክበር። 1 ግራም ወርቅ ስንት ነው? ወርቅ ስትል አሁን ደስ ይላል አይልም? ወርቅ ዝም ብሎ ነው እንዴ ይሄ ወርቅ የሚለው ስም ያገኘው? አበደን። ምን ሆኖ ነው ይሄን ወርቅ የሚለው እንዲህ አይነት በሰዎች ሁሉ ልብ ውስጥ የሆነ ወርቅ የሚል ነገር የተጻፈ እንዲሆን ያደረገው? እሳት ውስጥ ገብቶ ከወጣ በኋላ። እሳት ውስጥ ገብቶ ሳይወጣ ወርቅ አይደለም። ምንድን ነው የሚባለው? አፈር ነው ወይም ማዕድን ይሉታል። አፈር ወርቅ አይደለም። አንተ ወርቅ ቤት ሄደህ ይሄውን ከብሎ ቢሰጥህ እስከ አዶላ ተቆፍሮ የመጣ አንተ ትቀበለዋለህ እንዴ? ማፊ አኺ። እሳት ውስጥ ገብቶ ከወጣ በኋላ ያምራል። ስታየው አላህ ይሄ ወርቅ ነው ትላለህ። ሱብሃንአላህ አልዓዚም። ኢዘን አንተም አላህ ዘንዳ ልክ እንደዚሁ ተፈትነህ ካለፍክ በኋላ ውድ ባሪያ ነህ ማለት ነው። ሱብሃንአላህ አልዓዚም። ጠይብ ሁለት ረክዓ ሰግደህ ፈትነኝ ብለህ ዱዓ እንዳታረግ አያስፈልግም። ጠይብ ወኢነ አላህ ኢዛ አሐበ ቀውመን ኢብተላሁም ፈመን ረዲየ ፈለሁ ሪዳ። የወደደ ሰው ለሱ የአላህ ውዴታ አለለት። ወመን ሰኺጠ ፈለሁ ሱኽጥ። አላህ ይጠብቀን። የተቆጣ ሰው ደግሞ የአላህ ቁጣ አለው። ሱብሃንአላህ። የት ትሄዳለህ? ተቆጥተህ የት ትሄዳለህ? ሱብሃንአላህ አልዓዚም። ሰብር ከማድረግ ውጪ ምንም አታመጣም። ስለዚህ ተፈራግጠህ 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 ከደከምክ በኋላ ሰብር ከምታደርግ ኃይል ሳታባክን አሁኑኑ ምን አድርግ? ሰብር አድርግ። ምክንያቱም መጨረሻው ላይ መጨረሻም የት ትሄዳለህ? የትም አትሄድም። አባቴ ሞቶ ብሎ ምናምን ሰውየው ራሱን ቢከሰክስ ምን ቢል ቢፈራገጥ ምን ቢል ሲደክመው እኮ ይተዋል። خلاص ለምን ራስህን ታደክማለህ? ኃይል ሳታባክን መጀመሪያውኑ ሰብር አድርግ፣ የአላህ ውዴታ ታገኛለህ ነው። ከመጣ በኋላ طيب أهل السنة والجماعة لا يسألون الله البلاء፣ አህሉ ሱናዎች አላህን በላ አይጠይቁትም፣ ፈትነን አይሉ። طيب ولا يتمنون ذلك እንዲመጣባቸውም አይመኙም። لأنهم لا يدرون هل يثبتون فيه أم لا። ምክንያቱም ፊትና ከመጣ በኋላ እነርሱ ይህን ፊትና መወጣት ይችላሉ አይችሉም አያውቁትም። ስለዚህ አላህ ፊትና አምጣብን አይሉ። ነገር ግን ከመጣስ ሰብር ያደርጋል፣ በራሱ ጊዜ ከመጣ ማለት ነው። መጀመሪያ ግን አይ እኔ ማዕረግ እንዳገኝ ፊትና አምጣብኝ ብሎ ዱዓ አይደረግምም አይመኙትምም። ይሄ አይቻልም። طيب ከመጣስ ዱዓ እያደረክ ቀጥ ማለት ነው፣ በዛው ላይ ማለት ነው። ولكن إذا ابتلوا صبروا፣ ነገር ግን አላህ ካመጣባቸውስ ፊትናው ከመጣና በላ ከመጣባቸው ቀጥ ይላሉ፣ ሰብር ያደርጋሉ ማለት ነው። قال النبي صلى الله عليه وسلم لا تتمنوا لقاء العدو፣ ጠላትን መገናኘትን አትመኙ አሉ። واسألوا الله العافية፣ ከዚያ አላህ ሰላም እንዲያደርጋችሁ ጠይቁት አላህን አሉ፣ ጠላትን ከመገናኘት። فإذا لقيتموهم فاصبروا፣ ግን አላህ ፈልጎት ከመጣስ መሸሽ የለም፣ ቀጥ እዛው ባላችሁበት ጽኑ አሉ። ጽኑ።